የጥላሁን ዜማ በአንድ ምሽት ያመጣውን ውጤት ልገልጽላችሁ እወዳለሁ። ካዛንቺስ አንድ ጓደኛችን ቤት ሆነን ስናወጋ ድንገት አንዲት ሴት ከጎረቤት ሮጣ መጥታ ሳሎኑን አቋርጣ መኝታ ቤት ስትገባና በሩን ስትዘጋ ባልየው ተከትሏት ሮጦ ሲመጣ ጥላሁን የጠላሽ ይጠላ የተሰኘውን ዘፈን ያንጎራጉር ነበር። በስሜት ተውጦ እርጭ ብለን እያዳመጥነው ያንቆረቁረዋል። ባልየው ልክ ተንደርድሮ ሲገባና ገላጋዮች ሲይዙት ሰውየውን እያየ ጥላሁን ገና በካሴት ያላስቀረጸውን ዜማ ጣራው እስኪሰነጠቅ ይለቀዋል። ሰውየው ጥላሁን አለ እንዴ አለና እንደ መደንገጥ ብሎ ፊቱን ወደኛ አዞረ። አርቲስቱ ግን ቀጠለ። ሰውየው ቁጭ አለ። ጥላሁን በዚህ ጊዜ ሰውየው ቁጭ ሲል ዘፈኑን ቀጥ አድርጎ አቆመ፣ አቋረጠ። በሚያሳዝን አስተያየት መሬት መሬት እያየ ወይ ቅዱስ ገብርኤል የጥልዬን ድምፅ ልስማበት ወይስ የእሷን ለከፋ አለ ሰውየው። ሳቃችንን ለቀቅ ነው። እባክህ ቀጥል የኔ ጌታ አለው። ቃል ግባልኝና አለው ጥላሁን። ኧረ ገብርኤልን አልነካትም ትውጣ አለ ሰውየው። ሚስት ወጣችና እንደ ማልጎምጎም ብላ ወንበር ስባ ተቀመጠች። አርቲስቱ እንደዚያን ቀን ተደስቶ የሚያውቅ አይመስለኝም። ስትሄድ ስከተላትን ክፉ አይንካሽን ትዝታን በማከታተል ያዜምልን ጀመር። ምሽቱ እስኪጋመስ የሙዚቃው ሀድራ ቀጠለ። የጥላሁን ድምፅ ጠብ ሲያበርድ የዛለት አይቻልም።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው።